Hey ሰላም እንዴት ናችሁ? ውድ የቻናላችን ተከታታዮች ሰላም ናችሁ ወይ? በዛሬ ቪዲዮአችን ይዘንላችሁ የመጣነው እንዴት አድርገን ከ AliExpress እቃዎችን order ማድረግ እንደምንችል፣ ወደ ኢትዮጵያ የሚላኩ እቃዎች ምን አይነት ናቸው፣ ቀረጥ የሌላቸው እቃዎች እንዲሁም free shipping የሆኑትን፣ በተጨማሪም ክፍያውን እንዴት መፈጸም እንችላለን የሚሉትን በዛሬ ቪዲዮአችን ሁሉንም detail ለማየት እንሞክራለን ማለት ነው። ከዛ በፊት ግን ለዚህ YouTube channel አዲስ ከሆናችሁ ወይም ደግሞ ቻናላችንን subscribe ያላደረጋችሁ ካላችሁ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እዚሁ ስለ እናንተ ይጠቅማሉ ብለን ያሰብናቸውን አሪፍ አሪፍ ቪዲዮ ሰርተንላችኋል። እንዲሁም ከ AliExpress ላይ እቃ ስትገዙ ክፍያውን የምትፈጽሙበትን የ Bybit Mastercard እንዴት መክፈት እንደምትችሉ ባለፈው ክፍል የሰራንላችሁ ቪዲዮ አለ። ከላይ ያለውን ካርድ ነክታችሁ ቪዲዮ መመልከት ትችላላችሁ ማለት ነው። በቀጥታ ወደ ዛሬ ቪዲዮአችን ስናልፍ ያው ከ AliExpress እቃ ለመግዛት Bybit Mastercard ኣችን ላይ የተወሰነ ዶላር ያስፈልገናል። ያንን ዶላር እንዴት ነው ማግኘት የምንችለው? ከፈለጋችሁ ከ P2P ላይ ዶላር የሚሸጡ ልጆች አሉ፣ ከነሱ መግዛት ትችላላችሁ። ከፈለጋችሁ ደግሞ ከሌላ wallet ኣችሁ ላይ transfer ማድረግ ትችላላችሁ። እንዴት ዶላሩን መግዛት ወይም ማግኘት እንችላለን የሚለውን ማየት የምትፈልጉ ከሆነ ቪዲዮ ሰራላችኋለሁ። በቀጥታ ወደ ዛሬ ቪዲዮአችን ስናልፍ AliExpress.com ብላችሁ Chrome ላይ search ታደርጋላችሁ። ስትከፍቱት በእንደዚህ አይነት መልኩ ይመጣላችኋል። እዚህ ጋር account ውስጥ ገብታችሁ መጀመሪያ እናንተ sign up ማድረግ አለባችሁ። እኔ already ከዚህ በፊት የከፈትኩት account ስላለ በእሱ ነው የመጣልኝ። So እሱን አሁን log out አድርጌ እንደ አዲስ account እንዴት መክፈት እንደሚቻል ጨምሮ ለማሳየት እሞክራለሁ ማለት ነው። Okay, sign out ትሉታላችሁ። እዚህ ጋር ምን ያመጣላችኋል? Account መክፈት የምትችሉበትን ኢሜይላችሁን የምታስገቡበትን option ያመጣላችኋል ማለት ነው። So እዚህ ጋር ምን ትመርጣላችሁ? Google account ኣችሁን ወይ ደግሞ ከላይ ኢሜይላችሁን ታስገባላችሁ ማለት ነው። ከዛም በኋላ እሱን ካስገባችሁ በኋላ continue ትሉታላችሁ። Continue ስትሉት ቀጥታ ስልካችሁ ላይ ያሉትን የ Google account ኦች ያመጣላችኋል ማለት ነው። ከነዛ ውስጥ እናንተ የ AliExpress account መክፈት በፈለጋችሁት የ Google account መርጣችሁ continue ትሉታላችሁ ማለት ነው። ቀጥታ በዛ በመረጣችሁት email address የ AliExpress account ይከፍትላችኋል ማለት ነው። እና አሁን እኛ ለመጀመሪያ ጊዜ አዲስ account ስለሆነ እየከፈትን ያለነው እዚህ account ላይ ምንም አይነት የ shipping address እንዲሁም የ payment information አልሞላንም ማለት ነው። So shipping address ማለት አንድ እቃን order አድርገን እቃው የሚላክበትን ቦታ መረጃ የምናስገባበት ሲሆን payment information ደግሞ የ Mastercard ኣችንን info አስገብተን እቃ በምንገዛበት ጊዜ ያንን info ተጠቅሞ ከዛ ካርድ ላይ ገንዘብ ተቆራጭ እንዲያደርግ የሚደረግበት መንገድ ነው። So አሁን እኔ የሆነ እቃ order ላደርግ አይደለም፣ ግን ዝም ብዬ እንዴት የ shipping address ኡን ለመሙላት እንደምጠቀም አሳያችኋለሁ። እናንተም አዲስ account ከከፈታችሁ ማንኛውንም እቃ ዝም ብላችሁ buy ትሉታላችሁ። Buy ስትሉት እዚህ ጋር የ shipping address ኣችሁ ሙሉ ይላችኋል ማለት ነው። እና አንዴ የሞላችሁትን የ shipping address መዝግቦ ስለሚይዘው ቀጣይ የምትፈልጉትን እቃ order ስታደርጉ ያንን shipping address ነው የሚጠቀሙ ማለት ነው። እዚህ ጋር buy ብዬዋለሁ ዝም ብዬ የሆነ ፕሮጀክተር ነገር ነው። So እዚህ ጋር ምን ይጠይቀኛል? Contact information የራሱ location ኣችሁን detect አድርጎ ኢትዮጵያ ካመጣላችሁ አሪፍ፣ ካልሆነ ግን ያላችሁበትን ሀገር እዛው ከላይ ትመርጣላችሁ። ሁለተኛ ላይ ደግሞ contact information ላይ የመጀመሪያው መስመር ላይ contact name የሚለው ላይ ሙሉ የእናንተን ትክክለኛ ስማችሁን ታስገባላችሁ፣ መታወቂያችሁ ላይ ያለው ማለት ነው። ስልክ ቁጥራችሁንም እንደዛው ከ9 ጀምሮ ያለውን ታስገባላችሁ። ፊት ለፊት +251 የእናንተ country code እንደሆነ check አድርጉ። ሶስተኛ ላይ ደግሞ address ነው። እዚህ ጋር ያላችሁበትን ከተማ እንዲሁም የአካባቢያችሁ ያላችሁበትን የአካባቢ ስም አንድ ላይ ማስገባት ትችላላችሁ ማለት ነው። ከሱ ቀጥሎ ደግሞ state ትሞላላችሁ። እዚህ ጋር suite unit ምናምን የሚለው optional ስለሆነ ይህንን መዝለል ትችላላችሁ። Optional optional የሚሉትን እዚህ ጋር state ኦሮሚያ፣ እኔ ያለሁበት ሞጆ ስለሆነ ሞጆ ኦሮሚያ state ስለሆነች እንደዛ ኦሮሚያ ብዬ ሞላለው። እናንተ አዲስ አበባ ከሆናችሁ አዲስ አበባ ብላችሁ መሙላት ትችላላችሁ። State ቦታ ላይም city የሚለው ላይም ያላችሁበት ከተማ ነው የምትሞሉት። እንዲሁም zip code የሚለው ላይ 1000 መሙላት ትችላላችሁ። 1000 የአዲስ አበባ ነው። እቃው መጀመሪያ አዲስ አበባ ከደረሰ በኋላ ግን ያው የሞላችሁት country ላይ ወይ ደግሞ 1000 ብላችሁ ከሞላችሁ በኋላ ጭረት አድርጋችሁ ወይ ደግሞ space አድርጋችሁ ያላችሁበትን ከተማ ብትጽፉ የሚላከው እቃ አዲስ አበባ ከገባ በኋላ ከአዲስ አበባ ወደ ሞጆ እንዲመጣልኝ ማስደረግ እችላለሁ፣ ያንን መንገድ ተጠቅሜ ማለት ነው። So ያላችሁበትን ከተማ ከ zip code ኡ ጋር አብራችሁ ሙሉት። እዛ ከተማ ወዳለው ፖስታ ቤት እቃው ይተላለፋል። አዲስ አበባ ከደረሰ በኋላ እቃው ከዛ ወደዛ ከተማ ይተላለፋል፣ ወደ ሞላችሁበት ቦታ ማለት ነው። So አዲስ አበባ መሄድ ምናምን አይጠበቅባችሁም። ያላችሁበት ከተማ ድረስ በፖስታ ቤት ምክንያት የገዛችሁት እቃ መምጣት ይችላል ማለት ነው። እና እንደዚህ አይነት መንገድ መጠቀም ትችላላችሁ። እና በዚህ መንገድ የ shipping address ኣችሁን ትሞላላችሁ። እኔ አሁን ወደ ዋናው account ተመልሼ እዛ ላይ እንዴት እቃ መግዛት እንደምችል ራሴ order እያደረግኩኝ የማሳያችሁ ይሆናል ማለት ነው። Okay፣ አሁን ወደ ዋናው account ተመልሻለሁ። ሰሞኑ ያው check ሳደርግ ከነበሩ እቃዎች ውስጥ አንደኛው የ gym material ኦች አሉ። እነዚህ glove ምናምን አይነት ነገሮች ማለት ነው። So እነዛን ዛሬ አንድ ማዘዝ የምፈልገው glove አለ። So እሱን አብረን እንዴት order ማድረግ እንደምንችል የምናየው ይሆናል ማለት ነው። እና ሰሞኑ check ሳደርገው ስለነበረ አብዛኛው እዚህ ጋር እየመጣልኝ ያለው የእነሱ አይነት እቃዎችን ነው ማለት ነው። እና እስቲ እዚህ ጋር ካሉት ውስጥ ይሄንን ለምሳሌ እዚህ ጋር ዋጋው $6 ይላል። $11 ነበረ፣ ቅናሽ ላይ ስላለ ነው አሁን $6 የሆነው ይላል። 288 sold ተደርጓል፣ ብዙ ተሽጧል ማለት ነው። 4.9 rate ደግሞ አሪፍ ነው። እንዲሁም free shipping ነው፣ ግን ከ10 ዶላር በላይ የሆነ እቃ ነው ስታዙ free ship የሚደረግላችሁ ይላል ማለት ነው። Free shipping over US $10 የሚል ከሆነ ከ10 ዶላር በላይ እቃ ስታዙ free shipping ይደረግላችኋል አይነት ነው የሚለው ማለት ነው። So እኔ አሁን ካገኘው free shipping አዛለሁ፣ ካላገኘው ደግሞ shipping ከፍዬ በትንሽ ክፍያ በሚያዙት በእነሱ order አድርጋለሁ። እዚህ ጋር የኛውን ጓንት የተለያየ ቦታ ላይ ራሱን እቃ በተለያየ ዋጋ ልታገኙ ትችላላችሁ። እንዲሁም በተለያየ size እዚህ ጋር አሁን ለምሳሌ matter ያደርጋል። እዚህ ጋር ፊት ለፊት የጻፈላችሁ ብቻ ሳይሆን ዋጋው እዚህ ጋር አሁን ለምሳሌ የ shipping ኡም ይጨመራል ማለት ነው። አሁን ለምሳሌ እዚህ ጋር size አለ። Size በምትቀይሩበት ሰዓት የዋጋውም variation ልዩነት ይኖረዋል። Color ራሱ affect ያደርጓል ማለት ነው። So የምትፈልጉትን color የምትፈልጉትን size ከመረጣችሁ በኋላ ነው ዋጋውን የምታዩት ማለት ነው። በጣም ትንሽየውን size ነው እዚህ ጋር ፊት ለፊት ዋጋውን የሚጽፉት፣ ዋጋው አነስ ብሎ customer እንዲስብ ማለት ነው። ነገር ግን ውስጥ ከገባችሁ በኋላ color ስትመርጡ፣ size ስትመርጡ፣ እናንተ የምትፈልጉትን በምታደርጉ ሰዓት ዋጋው የተወሰነ ሊጨምር ይችላል ማለት ነው። እዚህ ጋር የተለያዩ review ዎች አሉ ከተለያየ ቦታ የተሰጡ ማለት ነው። እና አሪፍ ነው። ብዙ review አለው። ብዙ rate አለው። ከ AliExpress እቃ ስትገዙ review በጣም ወሳኝነት አለው። ምክንያቱም እናንተ እቃውን ሄዳችሁ አይታችሁ ስላልሆነ የምትገዙት ከዚህ በፊት እቃውን የገዙ ሰዎች የሚሰጧችሁን comment፣ የሚሰጧችሁን አስተያየት መመልከት መቻል አለባችሁ። ያለዛ የማትፈልጉት አይነት እቃ ሊሆን ይችላል ከመጣ በኋላ የሚገጥማችሁ ማለት ነው። ሁለተኛ ደግሞ ዋጋው በጣም አነሰ ብላችሁ እቃዎችን ማዘዝ የለባችሁም። በጣም የወረዱ quality ያላቸው እቃዎችን ሊልኩላችሁ ይችላሉ። So ዋጋ ስታዩ ዋጋው በጣም ካነሰ comment ገብታችሁ የሰዎችን አስተያየት በደንብ አድርጋችሁ መርምራችሁ መሆን አለበት እቃ order ማድረግ ያለባችሁ ማለት ነው። አሁን እዚህ ጋር እኔ የቅድሙን ጓንት በ6 ዶላር አሳይቻችሁ ነበረ። እንደገና ራሱን ጓንት ሌላ ቦታ ላይ እንደገና ስፈልግ በ4 ዶላር አግኝቼዋለሁ ማለት ነው። እና እንደዚህ የተመሳሳይ እቃዎች የተለያየ ዋጋ ሊኖራቸው ይችላል ማለት ነው። አንዳንዱ ጋር ከፍ ያለ off ሊኖር ይችላል። አንዳንዱ ጋር ደግሞ ትንሽ ቅናሽ ሊኖር ይችላል ማለት ነው። ይሄኛው ደግሞ በተጨማሪ free shipping ይላል። በነፃ ነው እቃው ራሱ የሚላክበት። የቅድሙ ለእቃው ለመላኪያ 1.9 USDT ያስከፍል ነበረ። ይሄኛው ግን free shipping ነው ይላል። ነገር ግን comment ላይ ስገባ comment የሰጠው ሁለት ሰው ነው። Review በጣም ትንሽ ነው የተደረገው። የገዛውም ሰው ይህንን እቃ በጣም ትንሽ ነው ማለት ነው። ስለዚህ ዋጋው ስላነሰ ይህንን እቃ order ማድረግ የለብኝም ማለት ነው። ምክንያቱም comment የለውም፣ review የለውም፣ rate ም በጣም ትንሽ ነው ያለው። እንዲሁም ዋጋውም ትንሽ ነው፣ free shipping ነው። በጣም የሆነ quality የወረደ እቃ ሊሆን ይችላል። ብዙ ሰዎች ገዝተው አስተያየት ስላልሰጡበት እኔ መሞከር አይደለውም። ስለዚህ ይህንን እቃ እዘለዋለሁ ማለት ነው። የቀነሰ ብር አገኘው ብዬ ይህንን እቃ ከገዛው በኋላ የማይሆን እቃ ሊሆን ይችላል የሚመጣው። ስለዚህ $1 ልዩነት አለው ብዬ ለማትረፍ ብዬ በኋላ የማልፈልገው አይነት እቃ ከሚመጣብኝ ብዙ ሰው አስተያየት የሰጠበትን $1 ከመጀመሪያው እቃ የሚጨምረውን ብዙ ሰው የገዛውን እቃ ብገዛ ነው ለእኔ የተሻለ የሚሆነው ማለት ነው። ስለዚህ እንደዚህ አይነት እቃዎች ላይ እንደዚህ አይነት አመለካከት ሊኖራችሁ ይገባል ማለት ነው። አሁን ለምሳሌ በተመሳሳይ መልኩ እዚህ ጋርም በ3 ዶላር አለ፣ ለዛውም free shipping ነው እና እንትኑ ግን የተሸጠው 9 ፍሬ ነው፣ የተሰጠው 5 rate ነው እስካሁን። እና ይሄኛውም እቃ ቢሆን ብዙ እንትና ሽያጭ አልተደረገበትም፣ ብዙ ሰው እየገዛው አይደለም እና comment ምናምን review የለውም ማለት ነው። አንድ review ነው ያለው። ያ ሰው ያው የተላከለት እቃውን ፎቶ አንስቶ ልኳል። Rate ም 5 ሰጥቶታል። ነገር ግን ሌላ ምንም አይነት rate ም ሆነ review የለውም። ስለዚህ የቀነሰ ነገር በ quality ውም የቀነሰ ሊሆንብኝ ስለሚችል ብዙ ሰው አስተያየት የሰጠበትን እቃ ለመግዛት ነው እኔ አሁን ሙከራ የማደርገው በዚህ ሰዓት ማለት ነው። እና እዚህ ጋር እስካሁን እቃውን በምፈልገው መልኩ አላገኘሁትም። እስካሁን ትንሽ ሽያጭ ያደረጉ እቃዎችን ነው እያገኘሁ ያለሁት። በእርግጥ እነዚህ ትንሽ ሽያጭ ያላቸው እቃዎች ዋጋቸው አነስተኛ ነው። Risk ወስዳችሁ ገንዘባችሁ ልታተርፉ ትችላላችሁ። ነገር ግን አይታወቅም። የምታዙት ከሌላ ሀገር ነው፣ ከማታውቁት ቦታ ነው እቃው ተልኮ የሚመጣላችሁ። ስለዚህ እናንተ ጋር ከመጣ በኋላ የማትፈልጉት እቃው ነው ከምትበሳጩ እዚህ ጋር የተሻለ እቃ በተሻለ ዋጋ እንዲሁም የተሻለ comment እና review ያለውን እቃ ብታዙ ይሻላል። ይሄኛውን 36 review አለው። ነገር ግን የ shipping ያስከፍላል። የ shipping ከ2 ዶላር ያስከፍላል ማለት ነው። 4.6 rate አለው። በጣም ብዙ sold አድርገዋል፣ ሽጠዋል ማለት ነው። እንዲሁም እዚህ ጋር እቃውን የደረሳቸው ሰዎች comment ጽፈዋል፣ ፎቶውን ልከዋል ምናምን እና የምፈልገው እቃ ይህንን ራሱን ነው ማለት ነው። So ይህንን order ለማድረግ ፍላጎቱ አለኝ። ምክንያቱም ብዙ ሰው ከተለያየ ሀገር አስልኮት እቃው እንደደረሰውና እቃውን እንደወደደው ስለተናገሩ ማለት ነው። እና ለ1 ዶላር ለ2 ዶላር ልዩነት ብዬ ምንም ሰው ያልገዛውን እቃ ከምገዛ ብዙ ሰው ገዝቶ አስተያየት የሰጠበትን እቃ ለመግዛት መርጫለሁ ማለት ነው። So እዚህ ጋር መጀመሪያ እኔ የምፈልገውን size እመርጣለሁ፣ color እመርጣለሁ። እሱን ከመረጥኩ በኋላ የብሩን ዋጋ አየዋለሁ። ዋጋውን ካየሁ በኋላ ነው እዚህ ጋር order ማድረገው ማለት ነው። እቃውን አይነቱን እዚህ ጋር buy ብላችሁ የምትፈልጉትን አይነት ሳትመርጡ እቃው ይሄ ነው ማለት አትችሉም ማለት ነው። እዚህ ጋር በምትመርጡበት color በምትመርጡበት size በምትመርጡበት ሰዓት እንትኑ ከፍ ሊል ይችላል፣ ገንዘቡ ከፍ ሊል ይችላል። Okay፣ ቅድም ይህንን shipping address እንዴት እንደምንሞላ አሳይቻችኋለሁ። Buy ስትሉት የሚመጣላችሁ ማለት ነው። ይህንን shipping address ከሞላችሁ በኋላ ቅድም ያላሳየኋችሁ payment information ኑን እንዴት እንደምንሞላ ነው ማለት ነው። እዚህ ጋር zip code ኡን እንደነገርኳችሁ 1000 አዲስ አበባ ካላችሁ 1000 ብቻ ሞልታችሁ መተው ትችላላችሁ። ነገር ግን ከአዲስ አበባ ውጭ ያላችሁ 1000 የሚለውን ከሞላችሁ በኋላ ያላችሁበትን ከተማ መጻፍ ትችላላችሁ ማለት ነው። እቃው አዲስ አበባ ከደረሰ በኋላ ቀጥታ ወደ ሞላችሁበት ከተማ ፖስታ ቤት እቃው ይተላለፋል ማለት ነው። ፖስታ ቤት ከሄዳችሁ በኋላ 50 ብር ብቻ ነው የምትከፍሉት። እቃው ለ shipping ለቀረጥ ካልገባባችሁ ወደ ፖስታ ቤት ከተላለፈ ፖስታ ቤት 50 ብር ብቻ ከፍላችሁ ነው ማንኛውንም አይነት እቃ የምትወስዱት ማለት ነው። እዚህ ጋር አሁን እኔ ለ payment ሳይ ቅድም የ shipping ኡ 1.9፣ የእቃው 4.9፣ አንድ ላይ 6 ነጥብ ምናምን ዶላር ነው የመጣብኝ ማለት ነው። So እዚህ ጋር የ Bybit የክፍያ ካርዴ ላይ ገብቼ ያለውን information አምጥቼ እዚህ ጋር አስገባለሁ ማለት ነው። So my card የሚለውን ተጭኜ Bybit ላይ ገብቼ እዚህ ጋር ይህንን slide አድርገዋለሁ። እዚህ ጋር ያሉትን information ኖች card number፣ expire date፣ CVV እንዲሁም account holder name ሙሉ እዚህ ጋር የሚጠይቀኝ ካርዱ ላይ ያሉትን information ኖች ናቸው። እነዛን information ኖች በየቦታው አምጥቼ አስገባለሁ ማለት ነው። ምንም ከባድ ነገር የለውም። ከዛ በኋላ ቀጥታ confirm አድርጋችሁ pay now ስትሉት ወዲያውኑን ከካርዳችሁ ላይ ገንዘቡን ተቆራጭ አድርጎ እዚህ ጋር ላለው እቃ ይከፍለዋል ማለት ነው። የእቃ ዋጋ እንደነገርኳችሁ 9.4.9 ነው። የ shipping 1.9 ቆርጦብኛል ማለት ነው። እኔም ስለተስማማው ነው እንጂ free shipping የሆኑ እቃዎችም አሉ። ያው quality ያቸውን ስለተጠራጠርኩ ነው shipping ከፍዬ ሁሉም ሰው ሲገዛው የነበረውን እቃ ለመግዛት የፈለኩት ማለት ነው። እና በዚህ መልኩ እናንተ የምትፈልጉትን እቃ መምረጥ እንዲሁም order ማድረግ ትችላላችሁ ማለት ነው። Free shipping ያልሆኑ እቃዎች የተወሰነ ዶላር ያስከፍላሉ፣ ዜሮ ነጥብ ቤትም ያስከፍላሉ፣ ከ10 በላይ ያስከፍላሉ፣ አምስትም ያስከፍላሉ። የተለያየ የ shipping ዋጋ ነው ያላቸው እንደየእቃው አይነት ማለት ነው። እንዲሁም እቃችሁ ቀረጥ እንዳይቀረጥባችሁ ከፈለጋችሁ የምታዙት እቃ ያን ያህል luxury የሆነ፣ በጣም ትልቅ የሆነ፣ እንዲሁም ዋጋው በጣም ውድ የሆነ፣ ከ20 ዶላር በላይ የሆነ እቃ በምታዙ ሰዓት ላይ ቀረጥ ጉምሩክ የመግባት እድሉና እንዲሁም ቀረጥ ስትቀረጡ ደግሞ እጥፍ የገዛችሁበትን ያክል ዋጋ ለቀረጥ የምከፍሉበት ሁኔታዎች ስላሉ እነዚህ ነገሮች ጥንቃቄ አድርጉ። ስታዙ በጣም አነስ ያሉ እቃዎችን ምናምን አይነት ነገር ለማዘዝ ሞክሩ። እኔ ከዚህ በፊት order ያደረግኳቸው እቃዎች ናቸው። እዚህ አገር ላይ የማላገኛቸውን የስልክ accessory ዎች ምናምን order አድርጌ ነበረ። እንዲሁም የደረሱኝም አሉ፣ እየመጡ ያሉ እቃዎች አሉ ማለት ነው። So እናንተም በዚህ መልኩ የማታገኙትን አነስ ያሉ እቃዎችን ከ AliExpress ላይ በዚህ መልኩ እየገዛችሁ መጠቀም ትችላላችሁ ማለት ነው። ለዛሬ ያቀረብኩላችሁ ቪዲዮ ይህን ይመስል ነበር። ማንኛውንም አይነት ጥያቄውን አስተያየት ካላችሁ comment ላይ ብታስቀምጡልኝ ይደርሰኛል። እንዲሁም የቴሌግራም ቻናላችንን ነባ አፕ join ያላደርጋችሁ ካላችሁ link ኡን description box ላይ አስቀምጥላችኋለሁ። እሱን channel join አድርጉ። ለዛሬ ያቀረብኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ ደግሞ like ማድረግ እንዳትረሱ። በቀጣይ አሪፍ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ይመቻችሁ። ቻው።